ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። በዛሬው ዕለት መስከረም 2 ቀን 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ በአራት ግንባሮች የተሳካ የደፈጣ ጥቃት በመሰንዘር በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ ችሏል። ሶስተኛ ጎጃም አገው ምድር ክፍለ ጦር ቀኝ አዝማች ስሜነ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔውን አገዛዝ ሰራዊት ደምስሷል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ንስሮቹ የአረመኔውን አገዛዝ በማለዳው እረፍርፈውታል። በዚህም ዙ 23ቱን በክላሽ ያናዘዙት ሲሆን የቀኝ አዝማች ስሜነ ደስታ ብርጌድ አልሞ ተኳሾች የዙ 23ቱን ተኳሽ ቀንሸው ጥለውታል። በዚህ መሰረት ዙ 23 ተኳሹ ተደምስሷል። አንድ ካሶኒ የአረመኔው አገዛዝ በቦምብ የጋየ ሲሆን ከቦምብ የተረፈው አረመኔው አገዛዝ ባልሞ ተኳሾቹ ተደምስሷል። ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎች በጀግኖቹ ቀኝ አዝማች ስሜነ ደስታ ልጆች አውድመዋቸዋል። ዲሽቃ የጫነችው ፓትሮል ከጥቅም ውጭ ማድረግ ችለዋል። 12 ክላሽ ከጠላት ተማርኳል። እንዲሁ ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ኃይል የአድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ ከአላይታ እስከ አምቢስ ደፈጣ በመያዝ ጠላት ላይ ጥቃት አድርሰዋል። አናብስቶቹ ጠላትን በደፈጣ ጥቃት ያደረሱበት ሲሆን የአረመኔው አገዛዝ እግሬ አውጭኝ በማለት ፈርጥጦ ግሸት ተራራ ላይ ተሰቅሏል። ክንዳቸው የማይዝለው በቅጽል ስማቸው የምድር ድሮኖች ሻለቃ አንሙት ያዛቸው ልጆች ከመሸ እንዲሁ ታምር ሰርተዋል። መነሻውን አዴት አድርጎ በአንድ ኦራልና አንድ ፓትሮል በመሆን የአረመኔውን ሰራዊት ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተፈጸመ ጥቃት ፓትሮል ላይ ዲሽቃ ጠምዶ የነበረውን ተኳሽና አራት የአረመኔውን አገዛዝ አባላት ጨምሮ በአጠቃላይ አምስት የፋሽስቱን ሰራዊት ቅንድቡ በማለት የተሰናበቱ ሲሆን ጀግኖቹ እቅዱን አክሽፈው መልሰውታል። እንዲሁ የአረመኔው ስርዓት ጦር መፍረሱን ቀጥሏል። በስርዓቱ ሲያገለግል የነበረው ወጣት ታፈራ አሰፋ ተሰባስበው ይዘርፉበት ከነበረው ኬላ ላይ የጓዱን መሳሪያ ነጥቆ ጥቁር ክላሽ በመያዝ የወንበርማ ብርጌድን ተቀላቅሏል። ወጣት ታፈራ አሰፋ አማራ ሁኜ አማራን አልወጋም፣ የአማራ ንጹሐን እናቶች ሲደፈሩ፣ ንጹሐን አባቶች ሲታረዱ በአይኔ ስላየው የአርበኛ ዘመነ ካሴን ጥሪ ተቀብዬ ፋኖን ተቀላቅያለሁም ብሏል። በአረመኔው ስርዓት ውስጥ ሆነው ሚስጥር ያልገባቸው የሰላም አስከባሪ ጓዶች ወደ ፋኖ በመቀላቀል ራሳቸውንና ማህበረሰቡን ታደጉ ሲልም ታፈራ አሰፋ መልእክቱን አስተላልፈዋል። ይህ በእንዲህ እንዳለ 2018 ዓ.ም ትልቅ ትግል አለብን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ጉድ ሳይሰማ መስከረም አይጠባ እንዲሉ በአማራና በኦሮሚያ ያሉ ግጭቶችን በውይይት ለመፍታት እንቅፋት የሆነው የውጭ ኃይሎች ጣልቃ ገብነት ነው ሲሉም የጦር ኃይሉ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩ ሲሆን ፊልድ ማርሻሉ ይህን ያሉት ለአዲስ ዓመት ባስተላለፉት መልእክት ነው። ፊልድ ማርሻሉ በመልእክታቸው የውስጥ ግጭቶችን በውይይት መፍታት አለብን። እስካሁን ግጭቶችን በውይይት ለመፍታት እንቅፋት የሆነው የውጭ እጅ መኖሩ ነው። ይህን የውጭ እጅ ደግሞ መቆረጥ አለበት፣ መዋጋትም አለብን ሲሉ ተደምጠዋል። ሆኖም ፊልድ ማርሻሉ የውጭ ኃይሎች ያሏቸውን አካላት በስም አልጠቀሱም። ባለስልጣናትና የመከላከያ አዛዦች በተደጋጋሚ በሁለቱ ክልሎች ባለው ግጭት የግብጽና የኤርትራ እጅ እንዳለበት ሲናገሩም ይደመጣሉ። ፊልድ ማርሻሉን በግጭቶቹ የውጭ ኃይሎች እጅ መኖሩን ከጠቀሱ በኋላ ይህን እጃቸውን መቆረጥ አለበት ሲሉም ተናግረዋል። ማርሻሉ የውጭ ኃይሎች ሲሉ የጠሯቸው እነማን እንደሆኑ በግልጽ ባያስቀምጡም ብዙዎቹ ኤርትራን እንደሆነ ግምታቸውን እያስቀመጡም ይገኛሉ። ጠቅላይ ኤታማዦር ሹሙ በ2018 ወሳኝ ትግል የሚደረግበት መሆኑን ያነሱ ሲሆን 2019 ደግሞ አዲስ ምዕራፍ የምንሸጋገርበት ይሆናል ሲሉም ገልጸዋል። በሌላ በኩል ዶክተር ፍጹም አሰፋ የብሔራዊ ባንክ ዋና ገዢ ተደርገው መሾማቸውም ታውቋል። በማሞ ምህረቱ ምትክ የፕላን ሚኒስተር በመሆን ላለፉት 7 ዓመታት ሲያገለግሉ የነበሩት ዶክተር ፍጹም አሰፋ 10ኛው የብሔራዊ ባንክ ዋና ገዢ ሆነው መመደባቸው አመሻሽ ላይ የወጡ መረጃዎች ያሳያሉ። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።